ሰላም ውድ የቶፕ አዲስ Review ቻናል ቤተሰቦች፣ እንኳን ወደ ሌላ አስደሳች የዩቲዩብ ቻናላችን ክፍል እንኳን በደህና መጡ። ዛሬ ወደ ኢትዮጵያዊ ራፐር ዓለም እየገባን ነው። በጨዋታው ውስጥ ካሉ በጣም ጎበዝ አርቲስቶች አንዱ የሆነው ኤፊን ትኩረት እንሰጣለን።
ተጠራጠርሽ እንደ መርማሪ፣ ተንኮል አሰብሽ እንደ ቀማሪ፣ ውለሽ አደርሽ ወጥመድ ስትሰሪ፣ ወጥመድሽም እኔን ይዞኝ ዞሮ ዞሮ ራስሽን ልትጎጂ፣ አላምንሽም ምንም ያህል ብትወጂ፣ ያንቺ አይነት ሞልቶ።
በልዩ የአጻጻፍ ስልቱና በአስደማሚ ግጥሞቹ የሚታወቀው በኢትዮጵያ የራፕ ሙዚቃ ኢንዱስትሪ ውስጥ በፍጥነት እያደገ የመጣ ኮከብ ሆኗል። ስለዚህ ወደ ኤፊ ዓለም በጥልቀት ስንገባና ይህን ያህል አሳማኝና ጎበዝ አርቲስት የሚያደርገው ምን እንደሆነ ስንመረምር አርፈህ ተቀመጥ።
ፈላጊሽ ብዙ ነውና ስርሽ አጎብዳጁ፣ ደጅሽን የሚጠናው ሰው ሊያረግሽ ወዳጁ፣ አንቺ ባጠፋሽው ጥፋት።
በመድረክ ስሙ ኤፊ ከልጅነቱ ጀምሮ ወደ ሙዚቃው ይሳባል እና የሚወዳቸውን ራፐሮች በማዳመጥና የእጅ ስራቸውን በማጥናት ዓመታትን አሳልፏል። ብዙም ሳይቆይ የራሱን ግጥሞች መጻፍ እና በተለያዩ ምቶች መሞከር ጀመረ። ኤፊን ከሌሎች ኢትዮጵያውያን ራፐሮች የሚለየው በዘመናዊ የሂፕሆፕ ምቶች ያዘጋጀው የኢትዮጵያ ባህላዊ ድምጾች ነው። ይህ ውህደት በኢንዱስትሪ ውስጥ ከየትኛውም የተለየ ድምፅ ፈጠረ እና በፍጥነት የሙዚቃ ፕሮዲውሰሮችን እና የአድናቂዎችን ትኩረት ስቧል። የኤፊን የራፕ ስራውን መነቃቃት የጀመረው እንደ አውሮፓውያን አቆጣጠር በ2017 የመጀመሪያውን ሙዚቃ ንቃ ባወጣበት ወቅት ነው። ቅይጥ ሙዚቃው በአድናቂዎቹ እና ተቺዎቹ ዘንድ ተወዳጅ የነበረ ሲሆን ብዙዎች የኤፊን የግጥም ችሎታና ተረት የመናገር ችሎታን አወድሰዋል። እንደ Wow እና ልልቀቅሽ የመሳሰሉት ትራኮቹ ኤፊ የኢትዮጵያን ራፕ በሙዚቃው ውስጥ የማስገባት አቅሙን አሁንም ዓለም አቀፍ ተመልካቾችን አስገኝቶለታል። የብዕር track ስኬት ኤፊን ትኩረት እንዲሰጥ አድርጎታል እና ከሌሎች አርቲስቶች ጋር ትብብር ለማድረግ በሮችን ከፍቶለታል።
አልሳሳት፣ እኔ ልቤን አልሰጣት፣ ምንም ብትለኝ እንኳን መቼም ነው የማላምናት። She thought I was just a fool. Let me tell you I'm not. ናለኝ ያለች ታለቅሳለች 6 ሜትር ስርቃ። አልሳሳት፣ እኔ ልቤን አልሰጣት።
ኤፊን በኢንዱስትሪ ውስጥ ካሉ ሌሎች ራፐሮች የሚለየው የኢትዮጵያን ባህላዊ ድምጾች ከዘመናዊ የሂፕሆፕ beat ጋር በማዋሃድ መቻሉ ነው። የማሲንቆን መሳጭ ድምጾችም ሆነ የዋሽንት ድምጾችን በማካተት የኤፊ ሙዚቃ የባህላዊ ውርሱና የኩራቱ መገለጫ ነው። የእሱ ግጥሞች ብዙ ጊዜ የማንነት፣ የወግና የማህበራዊ ጉዳዮችን ጭብጦችን የሚዳስሱ ሲሆን ይህም ሙዚቃው አዝናኝ ብቻ ሳይሆን ትኩረት የሚስቡ እንዲሆን አድርጎለታል። የኤፊ ልዩ ዘይቤ ትክክለኛነቱንና ጥበባዊ ራዕዩን የሚያደንቅ ደጋፊን አስገኝቶለታል። Peace የተሰኘው ትራኩ የኤፊን በራፕ ችሎታው ከማሳየት ባለፈ በታላላቅ የሙዚቃ ድግሶች ላይ ኮንሰርቶችን እንዲያቀርብና ከሌሎች ታዋቂ አርቲስቶች ጋር እንዲተባበር እድል ከፍቶለታል። ኤፊ በሙዚቃዊ ኢንዱስትሪ ላይ የሚያሳድረው ተጽዕኖ የሚካድ አይደለም። ኤፊ የኢትዮጵያን ባህላዊ ድምጾች በዘመናዊ የሂፕሆፕ ምቶች በማዋሃድ ለራሱ ምቹ ቦታ ከመፍጠር ባለፈ አዲሱን የኪነ ጥበብ ሰው ትውልድ በሙዚቃው የባህል መሰረቱን እንዲቃኝ አድርጓል። የእሱ አስተሳሰብ፣ ቀስቃሽ ግጥሞችና ማህበራዊ ግንዛቤ ያላቸው ጭብጦች በዙሪያው ካሉ አድናቂዎች ጋር በሙሉ ድምፅ ተስማምተዋል። ዓለም ስለ ማንነት፣ ቅርስ እና ሙዚቃ ሰዎችን አንድ ለማድረግ ስላለው ጠቃሚ ውይይቶች ቀስቅሷል። የኤፊ በኢንዱስትሪው ላይ የሚያሳድረው ተጽዕኖ በሌሎች የኢትዮጵያን ራፐሮች መብዛት እና የድሪል ሙዚቃ በዓለም አቀፍ ደረጃ ተወዳጅነት እየጨመረ በመምጣቱ ሊታወቅ ይችላል። የኢትዮጵያዊ ራፐር ኤፊን ጥልቅ ጥምቀት ስናጠቃልለው በሙዚቃዊ ኢንዱስትሪ ውስጥ ትልቅ ቦታ የሚሰጠው ሀያል እንደሆነ ግልጽ ነው። ከኢትዮጵያዊው ልዩ ድምጾች አንስቶ እስከ አነቃቂ ግጥሞቹ ድረስ የኤፊን ጥበብ ወሰን የለውም። ድንበሩን እየገፋ ሲሄድና ያለውን ሁኔታ ሲፈታተን በሚቀጥሉት ዓመታት በኢንዱስትሪው ላይ የሚያሳድረው ተጽዕኖ መገመት እንችላለን። ስለዚህ የኤፊን ሙዚቃ መመልከታችሁን እርግጠኛ ይሁኑ እና የእውነተኛ ሙዚቃ አፈታሪክ መነሳቱን ስንመለከት እንቅስቃሴውን ይቀላቀሉ። ስለተከታተሉን እናመሰግናለን እና በሚቀጥለው ጊዜ በቶፕ አዲስ Review ቻናላችን እንገናኛለን።